ሰላም እንደምን አላችሁ የተወደዳችሁ የፈታ ዴይሊ ቤተሰቦች፣ ይህቺ ለእናንተ የትኩስ መረጃ ጥማት እንዲሆኑ በማለት አሰባስበን ካገኘናቸው መረጃዎች ያሰናዳንላችሁ የመረጃ ማዕዳችሁ ነች። በውስጧ ምን ምን እንደተካተተ በቅድሚያ አጠር አጠር አድርገን እንንገራችሁ። የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ተቃውሞውን አሰማ። በኦሮሚያ ባህል ማዕከል የተጠራውን እወጃ የጠሩትና እውቅና የላቸውም የተባሉት አገልጋይ ማን ናቸው? ይህና ሌሎችም ጥያቄዎች በዝርዝሩ መልስ ያገኛሉ። የፓርቲዎቹ አባላት የግድያ ሙከራ ተደርጎብናል አሉ። ይህን ያሉት የየትኛው ፓርቲ አባላት ይሆኑ? ሐዋሳ ከተማ አዲስ ከንቲባ ሾማለች። በዚህ ጉዳይ የያዝነው መረጃ አለ። በዚሁ በሐዋሳ ጉዳይ ዙሪያ ሐዋሳ የተረጋጋችው በኮማንድ ፖስቱ ሳይሆን በህብረተሰቡ ጥረት ነው ተብሏል። ይህን ያሉት ማን ይሆኑ? እነዚህ ጥያቄዎችን የሚመልስ ዝርዝር መሰናዶ አዘጋጅተንላችኋልና እስከ ፍጻሜው አብራችሁን ሁኑ። የኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ተቃውሞውን አሰማ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነሐሴ 24 2011 ባወጣችው መግለጫ እሁድ ነሐሴ 26 2011 በቀሲስ በላይ መኮንን በኦሮሚያ ባህል ማዕከል የተጠራውን እወጃና ጋዜጣዊ መግለጫ እውቅና እንደሌለውና ህገወጥ እንደሆነ አስታውቃለች። ቤተ ክርስቲያኗ አያይዛም መንግስት ይህን ህገወጥ ተግባር እንዲያስቆም አሳስባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ ክህነት በኦሮሚያ ቤተ ክህነት አደራጅ ኮሚቴ የተጠራውን መግለጫ እንደማያውቀውና እውቅናም እንዳልሰጠው የተናገሩት የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ ናቸው። በተጨማሪም የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ የሆኑት ቀሲስ በላይ መኮንን ምንም እንኳ በኦርቶዶክስ ቤተ ክርስቲያን ትልቅ ኃላፊነት የነበራቸው ቢሆንም በአሁኑ ወቅት ግን የኦሮሚያ ክልል እንባ ጠባቂ ቢሮ ኃላፊ መሆናቸውን የቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ የሆኑት አቶ ሰለሞን ቶልቻ ገልጸዋል። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነትን የማቋቋም ጥያቄ መምጣት ያለበት ምዕመናኑ ተወያይቶበት እንጂ በተወሰኑ ሰዎች ፍላጎት መሆን የለበትም ብሏል። ከቀናት በፊት ቢቢሲ ያናገራቸው የአደራጅ ኮሚቴው ሰብሳቢ ቀሲስ በላይ የኦሮሚያ ቤተ ክህነትን የማቋቋም ጥያቄ ከማንነትና ከቋንቋ ጋር የሚገናኝ እንደሆነ ገልጸው ነበር። ኮሚቴው ጥያቄውን ለቅዱስ ሲኖዶስ አቅርቦ ምላሽ እየጠበቀ እንደነበርም ገልጸው ነበር። የፓርቲዎቹ አባላት የግድያ ሙከራ ተደርጎብናል አሉ። በቅርቡ የአንድ የፖለቲካ ፓርቲ አባላት የነበሩ ሰዎች walk ለማድረግ በወጡበት የደብረ ጽዮን ቤት የት እንደሆነ ጠይቃቸዋል በሚል ምክንያት ለእስር መብቃታቸው ይታወሳል። አሁን ደግሞ በአረናና ትዴት አመራሮችና አባላት ላይ የግድያ ሙከራ ጨምሮ እስርና እንግልት እየደረሰ መሆኑ ሁለቱ ፓርቲዎች በሰጡት የጋራ መግለጫ አስታውቀዋል። የአረና ሉዓላዊነትና ዲሞክራሲ ሊቀመንበር አቶ አብርሃ ደስታ ሕገ መንግስት ይከበር በሚባልበት ወቅት ሕገ መንግስቱ የሚሰጠንን መብት ተነፍገን እንግልት እየደረሰብን ነው ብለዋል። መላ ሀገሪቱ በተለይም በትግራይ አፈና እየተፈጸመ ነው ሲሉም ጨምረው ገልጸዋል። የትግራይ ዴሞክራሲያዊ ትብብር ቃል አቀባይ አቶ ሙሉ ብርሃን ኃይለ በበኩላቸው ሰሞኑን በመቀለ የተካሄደው ሕገ መንግስትና ፌዴራል ስርዓትን ማዳን የተሰኘው መድረክ በትግራይ ያሉ የፖለቲካ ኃይሎችን ያገለለ ነበር ሲሉ ተችተዋል። በመጪው ምርጫ ጉዳይ የተናገሩት የትዴት ቃል አቀባይ አቶ ሙሉ ብርሃን ኃይለ ምርጫው መካሄድ ያለበት አስቀድሞ የፖለቲካ ምህዳሩን አስፍቶ መሆን ይገባዋል ብለዋል። ሐዋሳ ከተማ አዲስ ከንቲባ ሾማለች። የሲዳማ ክልልነት ጥያቄን ተከትሎ በተከሰተ የጸጥታ ችግር ምክንያት ከኃላፊነታቸው በተነሱት የሐዋሳ ከተማ አስተዳደር ምክትል ከንቲባ ምትክ ሊሾም መሆኑ ተነግሮ ነበር። የከተማው አስተዳደር ምክር ቤት ሁለተኛ ዙር ስድስተኛ ዓመት አንደኛ አስቸኳይ ጉባኤ እየተካሄደ ነው። ጉባኤው ከኃላፊነታቸውና ከደኢህዴን አባልነታቸው ከታገዱት የቀድሞ የከተማው ምክትል ከንቲባ ምትክ አዲስ ከንቲባ እንደሚሾም ተገልጾ ነበር። የሐዋሳ ከተማ ቀደም ሲል የከንቲባነት ስልጣንና ኃላፊነት በነበራቸው ምክትል ከንቲባ ስትመራ መቆየቷ የሚታወቅ ሲሆን አቶ ጥራቱ በየነ የሐዋሳ ከተማ አስተዳደርን በምክትል ከንቲባነት እንዲመሩ ተመርጠዋል። አቶ ጥራቱ የተመረጡት የከንቲባው አስተዳደር ምክር ቤት ባካሄደው አንደኛ አስቸኳይ ጉባኤ ነው። አቶ ጥራቱ የተመረጡት ከኃላፊነታቸውና ከደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አባልነታቸው በታገዱት የቀድሞ የከተማው ምክትል ከንቲባ ምትክ ነው። ከዚሁ ከሐዋሳ ጉዳይ ሳንወጣ ሐዋሳ የተረጋጋችው በኮማንድ ፖስቱ ሳይሆን በህብረተሰቡ ነው ተባለ። የሲዳማን የክልልነት ጥያቄ ተከትሎ በሐዋሳና በሌሎች አካባቢዎች ከተነሳው ሁከት በኋላ የደቡብ ክልል በኮማንድ ፖስት ከለላ ስር እንዲውል መደረጉ ይታወሳል። ይሁንና አሁን በከተማዋ ካለው መረጋጋት አንጻር በሐዋሳ ያለው ኮማንድ ፖስት ቢነሳም ችግር እንደማይገጥም ተገልጿል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ዋና ከተማ የሆነችው የሐዋሳ ከተማ አሁን አስተማማኝ ሰላም ላይ የምትገኝ በመሆኑ ኮማንድ ፖስቱ ቢነሳም ችግር እንደማይከሰት ተገልጿል።
የሐዋሳ ከተማ ኮማንድ ፖስት ኃላፊ ኮሎኔል ተክለ ብርሃን ገብረ መድህን እንደገለጹት፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አንዳንድ ከተሞች ተከስቶ በነበረው የጸጥታ አለመረጋጋት ምክንያት በሐዋሳ ከተማ የተጣለው ኮማንድ ፖስት ቢነሳም ችግር አይፈጥርም። ከተማዋ አሁን ላይ በህብረተሰቡ ከፍተኛ እገዛ ወደ መደበኛ እንቅስቃሴዋ ሙሉ ለሙሉ ተመልሳለች ብለዋል። እንደ ኮሎኔል ተክለ ብርሃን ገለጻ ሐዋሳ ከተማ የተረጋጋችው በኮማንድ ፖስቱ ኃይል ሳይሆን በነዋሪው ህብረተሰብ ከፍተኛ ጥረት ነው። ኮማንድ ፖስቱ ከህብረተሰቡ ጎን በመቆም በድጋፍ ሰጪነት እየሰራ ይገኛል። ህብረተሰቡ ግን ችግር በተመለከቱባቸው አካባቢዎችና ግለሰቦችን በራሱ እየያዘ ለህግ አካላት በማጋለጥ በየጊዜው ከፍተኛ ጥረት ሲያደርግ ቆይቷል። በአሁኑ ወቅትም ከተማዋ የተረጋጋች በመሆኗ የመዝናኛ ቦታዎች 24 ሰዓት አገልግሎት በመስጠት ላይ ናቸው። ከተማ ላይ ሰላም እንዳይመጣ ህገወጥ ተግባር ሲፈጽሙ ተገኝተዋል ተብለው የተጠረጠሩ 68 ሰዎች በኮማንድ ፖስቱ ስር መያዛቸውን የገለጹት ኃላፊው፣ ይሁንና ከተያዙት ሰዎች መካከል የመንግስት ኃላፊዎች እንደማይገኙበት ተናግረዋል። በቀጣይም እጃቸው በጉዳይ ውስጥ ያለባቸውን ሰዎች ለህግ ለማቅረብ ስራዎች እየተከናወኑ መሆኑና ሐዋሳ በአሁኑ ሰዓት ማንኛውም ግለሰብ በነጻነት የሚንቀሳቀስባት ከተማ በመሆኗ ምንም የሚያሰጋ ጉዳይ እንደሌለ ተናግረዋል። ውድ የፈታ ዴሊ ቤተሰቦች፣ በዚህኛው የመረጃ ማዕዳችን የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።